በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለሰኔ በዛቲ ዕለት አዕረፈ አባ ዮሐንስ ኤጲስቆጶስ ዘኢየሩሳሌም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 13 በዚህች ቀን የኢየሩሳሌም ኤጲስቆጶስ አባ ዮሐንስ አረፈም። ይህም ቅዱስ በቅዱስ አባ ኢላሪዮንና በታላቁ አባ ኤስድሮስ ገዳም በታናሽነቱ መነኮሰ። ከአባ ኤጲፋንዮስም ጋር በገድል በመጠመድ ታላቅ ተጋድሎ ተጋደለም። የደግነቱና የተጋድሎ የትሩፋቱም ዜና በቦታው ሁሉ ተሰማም። ከዚህ በኋላ ኤጲፋንዮስ በቆጵሮስ አገር ኤጲስቆጶስነት ከተሾመ በኋላ እርሱን መርጠው በኢየሩሳሌም ኤጲስቆጶስነት ሾሙት። ይህ አባት በሹመት በነበረ ጊዜ ሰይጣን በገንዘብ ፍቅርና በዚህ ዓለም ክብር አሳተው። ብዙ ገንዘብ ሰብስቦ ለማዕዱ የሚመገብበት የወርቅና የብር ሳህን አሰርቶ ነበርና ለድሆችና ለምስኪኖችም መራራትን ተወ። ምንም የእንጀራ ቁራሽ አይሰጣቸውም ነበር። ቅዱስ ኤጲፋንዮስም በሰማ ጊዜ የቀድሞውን ተጋድሎንና የዓለም መናኝነቱን ፍቅሩንም አስታውሶ እጅግ አዘነም። ከቀድሞ ጀምሮ በመንፈስ ወንድሙና ወዳጁ ነበርና። ስለዚህም ብፁዕ ኤጲፋንዮስ ከቆጵሮስ ተነስቶ ወደ ኢየሩሳሌም ወደ አባ ዮሐንስ መጣም። አባ ዮሐንስን በጥበብ ከስህተት ያድነው ዘንድም ክብር ይግባውና የጌታችን መቃብር ባለበት ቤተ መቅደስ ለመስገድ እንደመጣ አመካኘ። በተገናኙም ጊዜ አባ ዮሐንስ አባ ኤጲፋንዮስን ወደ ቤቱ አስገብቶ ማዕድ አዘጋጀለት። በማዕድም ላይ ከብርና ከወርቅ የተሰሩ ሳህኖችን አኖረም። አባ ኤጲፋንዮስም በልቡ አዘነ፣ ለድሆችና ለምስኪኖች ርኅራኄ እንደሌለውም አየም። ከዚህም በኋላ ከእርሱ ዘንድ ወጥቶ በኢየሩሳሌም ካሉ ገዳማት በአንዱ አደረ። ምክንያትም አዘጋጀ። ይህም እንዲህ ነው። ወደ አባ ዮሐንስ እንዲህ ብሎ መልእክተኞችን ላከ። ወንድሜ ሆይ፣ ከቆጵሮስ ሀገር ሽማግሌዎችና የሕዝቡ መምህራን ወደ እኔ መጥተዋልና በእነርሱ ፊት ታከብረኝ ዘንድ ከወርቅና ከብር የተሰሩ የማዕድ ዕቃዎችን ይመገቡባቸው ዘንድ እንድትልክልኝ እሻለሁ። እርሱም ላከለት። ያን ጊዜም አባ ኤጲፋንዮስ ዕቃዎቹን ወስዶ ሸጣቸው፣ ዋጋቸውንም ለድሆችና ለምስኪኖች መጸወተ። ከዚህም በኋላ በተገናኙ ጊዜ አባ ዮሐንስ አባ ኤጲፋንዮስን የላኩልህን የማዕድ ዕቃዎችን መልስ አለው። እርሱም እሺ አለው። እንዲሁም ሁለተኛና ሶስተኛ ጊዜ ነገረው። አባ ኤጲፋንዮስም እሺ አለው። በአንዲት ዕለትም ክብር ይግባውና የጌታችን መቃብር ካለበት ቤተ መቅደስ ሲወጣ አገኘው። ያን ጊዜም ያዘውና ገንዘቤን እስከምትሰጠኝ አልለቅህም አለው። አባ ኤጲፋንዮስም ክብር ይግባውና ወደ ጌታችን ጸለየ። በዚያም ጊዜ የአባ ዮሐንስ ዓይኖቹ ታወሩ። ያን ጊዜም ይቅር ብሎት ዓይኖቹን ይገልጥለት ዘንድ እያለቀሰ ወደ አባ ኤጲፋንዮስ ማለደ። እርሱም መጸጸቱን አይቶ አንዲቱን ዓይኑን ገለጠለት። እንዲህም አለው፣ ነፍስህን ታስብ ዘንድ አንዲቷ ዓይንህ እውርት እንደሆነች ትቶልሃል። ገሰጸውም። እነሆ ጌታችን ኢየሱስ ክርስቶስ የቀድሞ ድካምህን ብርታትህንና ተጋድሎህን አስቦ ራራልህ፣ ከስህተትም አዳነህ አለው። የማዕድ ዕቃዎችንም እኔ እንደሸጥኳቸውና ስለ አንተ ለድሆች ለምስኪኖችም እንደመጸወትኳቸው እወቅ። አንተ በገንዘብ ፍቅር መጠመድህንና የቀድሞውን መልካም ስራህን መተውን ብሰማ ነው እንጂ ከቆጵሮስ ወደ ኢየሩሳሌም አልመጣም ነበር። ከዚያችም ሰዓት ጀምሮ ቅዱስ ዮሐንስ ከእንቅልፍ እንደነቃ ሆነ። በርኅራኄም መንገድ ሄደ። ያለውንም ጥሪቱን ሁሉ ሰጠ፣ ምንም ምን አላስቀርም። ልብሶቹንም ለተራቆቱ ሰጠ። በሞተ ጊዜ አንዲት አላድ ከዚያም በታች የሆነ ከእርሱ ዘንድ እስካልተገኘ ድረስ ሰጠም። ጌታችንም የመፈወስ ሀብትን ሰጠው። ብዙዎች ድንቆች ተአምራትን አደረገ። ከተቀደሰ ዘይት እየቀባ ፊታቸውንም አዳኝ በሆነ በመስቀል ምልክት እያማተበ ደዌ ያለባቸውን ሁሉ አዳናቸው። መልካም ተጋድሎውን ፈጽሞ ክብር ይግባውና ጌታችንን አገልግሎ በሰላም አረፈም። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ ፍጹም ኤጲስቆጶስ ዘኢየሩሳሌም ገዲፎ ዕበየ ወክብረ ዝንቱ ዓለም መጽወተ ለነዳያን እንበለ መስፈርት ወአቅም እስከ በዕረፍቱ ኢተረክበ አሐዱ ድርህም። ወበዛቲ ዕለት ሠርዑ መምህራን ለሕዝበ ክርስቲያን በብሔረ ግብፅ ከመ ይግበሩ በዓሎ ለመልአክ ክቡር ገብርኤል ሊቀ መላእክት ሰባኬ ዜና ሐዲስ። በዚህችም ዕለት ለከበረ መልአክ አዲስ የምስራች ነጋሪ ለሆነ የመላእክት አለቃ ገብርኤል በዓልን ያደርጉለት ዘንድ መምህራን በግብፅ አገር ለክርስቲያን ወገኖች ስርዓት ሰሩላቸው። ይህ የከበረ መልአክ የእስራኤል ልጆች ከሰይጣን እጅ ስለመዳናቸውና ከምርኮም ስለመመለሳቸው ነቢዩ ዳንኤል ወደ እግዚአብሔር በሚጸልይና በሚማልድ ጊዜ አስቀድሞ የተገለጠለትና ስለ ድህነታቸውና ስለ ቤተ መቅደስም መታነጽ የነገረው ነውና። ዳግመኛም ክብር ይግባውና ስለ ክርስቶስ መምጣትና መገደል፣ ስለ ቤተ መቅደስም መፍረስ፣ ከዚያም በኋላ ስለ ሐሳዊ መሲህ መምጣት ነገረው። ለመድህንም መምጣት በሱባዔ የወሰናቸው ዘመናት በተፈጸሙ ጊዜ ይህ የከበረ መልአክ የመላእክት አለቃ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ቅድስት ድንግል ወደ እመቤታችን ማርያም መጣ። ዓለምን ስለማዳን የእግዚአብሔር ልጅ ከእርሷ ሰው ስለመሆኑ ነገራት። ስለዚህም የበዓላቱን መታሰቢያ እንድናደርግ የቤተ ክርስቲያን መምህራን አባቶቻችን አዘዙን። እኛም ከጠላታችን ሰይጣን እጅ ያድነን ዘንድ ለመንግስቱም የተዘጋጀን ያደርገን ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ፊት ስለኛ እንዲማልድ እንለምነው። ልዕልና ችሎታም ገንዘቡ ለሆነ ለእግዚአብሔር ክብር ምስጋና ይሁን። የዚህም የከበረ መልአክ ረድኤቱ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለገብርኤል በእደዊሁ ዘተአስሩ መላእክተ ሰማይ ጌጋየ በትውልደ ሰብእ ዘገብሩ ለዝንቱ መልአክ በእንተ ዕበዩ ወክብሩ በብሔረ ግብፅ መምህራነ ሥርዓት አንበሩ በዛቲ ዕለት ይትገበር ተዝካሩ። ወበዛቲ ዕለት ተዝካረ ዕረፍቱ ለቃይናን ወልደ ሄኖስ ወሐይወ ቃይናን 170 ዓመተ ወወለዶ ለመላልኤል። በዚህችም ቀን የሄኖስ ልጅ የቃይናን የዕረፍቱ መታሰቢያ ነው። ቃይናንም 170 ዓመት ኖረ፣ መላልኤልንም ወለደው። መላልኤልንም ከወለደው በኋላ 740 ዓመት ኖረ። ሴቶች ልጆችና ወንዶች ልጆችንም ወለደ። የቃይናን መላ ዘመኑ ሁሉ 910 ነው። ከዚያም በኋላ አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ወበዛቲ ዕለት ተዝካሩ ለአቡላግ ሰማዕት ወተዝካረ 200 ሰማዕታት ወተዝካሩ ለአቡነ ማትያን ዘተሰደ በእንተ ጽድቅ። በዚህችም ቀን የሰማዕቱ አቡላግና የ200 ሰማዕታት መታሰቢያቸው ነው። ስለ እውነትም የተሰደደ የአባታችን የማትያንም መታሰቢያው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 14 ለሰኔ በዛቲ ዕለት ኮኑ ሰማዕተ ቅዱሳን አባ አክራ ወዮሐንስ ወአብጥልማ ወፊልጶስ። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎተ ኩሎሙ ቅዱሳን ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዕድዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአነበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም እስከ ዳግም ጉባኤ አሜን። ቸሩ መድኃኔዓለም ስማቸውን ከጠራን ካልጠራን ከቅዱሳን ጸጋ በረከት ያሳትፈን። በአማን ተንሥአ ክርስቶስ መድኃኒነ። መድኃኒታችን ኢየሱስ ክርስቶስ በእውነት ተነስቷል፣ ሞትን ድል አድርጓል። ለሚያምኑ ሁሉ ሕይወትን መድኃኒትን ሰጥቷል። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ስሙ፣ የእመቤታችን ወላዲተ አምላክ የከበረ ስሟ፣ የንጹሐን የቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ዛሬ እንግዲህ የቅዱስ ሚካኤል ዓመታዊ በዓል ነውና ዕለቱን ጥቂት አስቦ ተናግሮ ማደር ይገባልና እሱን ጥቂት እናወሳለን። በቅዱሳት መጻሕፍት ለቅዱስ ሚካኤል ክብር በብሉይ ኪዳን በሰፋ በጎላ መንገድ ተነግሯል። ቅዱስ ሚካኤል በቤተክርስቲያናችን መጋቤ ብሉይ ይባላል። ምንም እንኳ በሐዲስም ሀብት ረድኤት የተሰጠው በክብር ያለ ቢሆንም ለቅዱስ ገብርኤል ክብር ሲባል መጋቤ ሐዲስነቱ ለቅዱስ ገብርኤል ተሰጥቷል። መጋቤ ብሉይ ተብሎ ቢነገርም በሐዲስ ኪዳን ቅዱሳን ሐዋርያትን ሲረዳቸው፣ ሲያስተምራቸው፣ ሲመራቸው የሚናገር አንቀጽ ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያት በደብረ ዘይት ጠርቷቸው ሰብስቧቸው የሥራ ኃላፊነት ሲሰጣቸው 12ቱን ሊቃነ መላእክት ጠርቶላቸው ነበርና 12ቱን ሊቃነ መላእክት ለ12ቱ ሐዋርያት ወዳጅ እንዲሆኗቸው በሚያስፈልገው እንዲረዷቸው ኃላፊነትና ትእዛዝ ሰጥቷቸዋል። እና በዚህም ምክንያት ቅዱስ ሚካኤል ለቅዱስ ጴጥሮስ ረዳቱ ሆኖ ተሰጥቷልና የሐዋርያት አለቃ የቅዱስ ጴጥሮስ ረዳቱ ፈቃዱን የሚፈጽምለት ቅዱስ ሚካኤል ነበረ። ይህስ እንደምን ነው ቢሉ በግብረ ሐዋርያት ምዕራፍ 12 ላይ እንደተጻፈው ታሪክ ክርስቶስ መድኃኒታችን ባረገ በ10ኛው ዓመት፣ ይቅርታ፣ ክርስቶስ መድኃኒታችን ባረገ በ8ኛው ዓመት አካባቢ፣ አንዳንዶቹ በ10 ይላሉ፣ ሄሮድስ የሚባል ንጉሥ ነግሶ ነበርና አይሁዳውያንን ደስ ለማሰኘት ሲል ከሐዋርያት ከደቀ መዛሙርት መካከል አንዳንዶቹን አሰራቸው። አስቀድሞ የዘብዴዎስ ልጅ የተባለ የቅዱስ ዮሐንስ ነጎድጓድ ትልቅ ወንድሙን ቅዱስ ያዕቆብን አንገቱን በሰይፍ መታው፣ ቆረጠው። ይህንን ካደረገ በኋላ ደስ እንዳላቸው አይሁድ አይቶ የበለጠ ላስደስታቸው ብሎ፣ መቼም አንድ ሰው በጥቂት ዋጋ የሚገዛ ዕቃ ሲገዙለት ደስ ካለው ያኛው ያኛውን ሰው ለማስደሰት ከፈለገ ሌላ ውድ ዋጋ ወደ መግዛት እንደሚሄደው፣ ከሐዋርያት መካከል አንዱን በግ ስገድል ይህን ያክል ደስ ያላቸው፣ አለቃውን ብገልላቸውማ እንደምን ደስ ይላቸው ብሎ ቅዱስ ጴጥሮስን ወስዶ አሰረው። በሚቀጥለው ቀን አንገቱን ሊቆርጥ ሁሉን ነገር ጨርሶ ነበር። በዚያች ሌሊት በግብረ ሐዋርያት ምዕራፍ 12 ላይ እንደተጠቀሰው የመልአኩን ስም አይነግረንም፣ ግን እግዚአብሔር መልአክ መጣ። እንግዲህ ወህኒ ቤቱ ሲጠበቅ ነበረ። አጥሮቹ አንድ ብቻ አልነበረም፣ ተከታታይ አጥሮች ነበሩት። ጠባቂዎችም በዙሪያው ነበሩ። እነሱ እያሉ እግዚአብሔር መልአክ ገብቶ እስር ቤቱን በብርሃን ሞላው። ጎኑን በበትረ መስቀል ነካ አድርጎ ቀሰቀሰው። ሲቀሰቅሰው ኃይለ ቃል ተናግሮታል። ተንስ ፍጡነ፣ ፈጥነህ ተነስ ብሎታል። እሷን በኋላ መልእክት እንነጋገርባታለን። ከሁሉ የሚቀድመው ስለ ቅዱስ ሚካኤል፣ ዛሬ ደግሞ የጻድቁ የቅዱስ ላሊበላ የሌሎችም ቅዱሳን ዓመታዊ በዓል ነው። እሱ ማውሳት ነው። ለሰኔ ሚካኤል በዓሉ በምን ምክንያት ይከበራል ብሎ የሚጠይቅ ካለ ስንክሳሩን ስታነቡት ትናንት በዛቲ ዕለት ሴሞ እግዚአብሔር ለሚካኤል ውስተ ኩሉ ጾታሁ ይላል። የተሾመበት ቀን ነው ቢሉ መታሰቢያው ነው። ብዙ ጊዜ ቅዱሳንን በዓላት የምናከብረው ወይ ያው ነገር የተደረገበት ቀን ነው፣ ካልሆነ ደግሞ መታሰቢያው ነው። መታሰቢያ ሲደረግ ግን ዝም ብሎ አይደለም። ለምሳሌ ብዙ ጊዜ የቅዱስ ሩፋኤል ሲመቱ ጳጉሜን 3 ነው፣ የቅዱስ ሚካኤል ሰኔ ነው፣ አንዳንዶቹ ኅዳር ነው ይላሉ፣ የቅዱስ ገብርኤል እንደዚህ ነው እንላለን። እነዚህ መታሰቢያዎች ናቸው። ምክንያቱም ቅዱሳን መላእክት ሁሉም የተሾሙት በተመሳሳይ ቀን ነው፣ በተለያየ ቀን አይደለም። የዚህ ደግሞ ምክንያቱ ያው እግዚአብሔር በዕለተ እሁድ በመጀመሪያው የሥነ ፍጥረት ቀን 8 ፍጥረትን ሲፈጥር ከመላእክት አስቀድሞ የፈጠራቸው አራቱ አስራው ፍጥረት፣ ጨለማ፣ ሰማያት ነበሩ። እነዚህን ስድስቱን ፈጥሮ እግዚአብሔር መላእክትን ፈጥሯቸው ተሰወራቸው። በመላእክት ከተማ ሁከት ሆነ። ሲፈጥራቸው እንደየማዕረጋቸው አስቀምጦ ነበረ። አጋኢስትን በላይ አድርጎ፣ አጋኢስት የሚባሉ ነገዶች ነበሩ ሳጥናኤል የሚመራቸው። ከአጋኢስት ቀጥሎ ሱራፌል አሉ፣ ኪሩቤል አሉ፣ ኃይላት አሉ፣ አርባብ አሉ፣ መናብርት አሉ። እንዲህ እየተባለ መላእክት እስከሚለው እስከ 10ኛው ማዕረግ ድረስ በ10 ከተማ በ100 ነገድ አድርጎ ነበር የፈጠራቸው። እና በዚያ ጊዜ ከሁሉ የበላይ ተደርጎ በአለቅነት የተሾመ ሳጥናኤል ያደረገውን ነገር ሁሉ ሰው ያውቃል። ይህን ታሪክ የማያውቅ ሰው የለምና እኔ ነኝ የፈጠርኩ ብሎ ሲናገር ቅዱስ ገብርኤል ንቁም በበህላዌነ ብሎ ሲል በመላእክት ከተማ ሽብር በሆነ ጊዜ ወይቤ እግዚአብሔር ለይኩን ብርሃን፣ እግዚአብሔርም አለ ብርሃን ይሁን ብሎ ተናገረ። ያቺ ብርሃን እውቀቱ ናቸው። ቅዱስ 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 ብሎ እግዚአብሔርን አመሰገኑ። እምነታቸውን ምክንያት አድርጎ እግዚአብሔር ይሾማቸዋል። በዚህም ሳጥናኤል ስለወደቀ በእርሱ ፈንታ ቅዱስ ሚካኤል ተሾመ። የቅዱስ ሚካኤል መሾምም በዚያው በዕለተ ሰንበት በመጀመሪያው ፍጥረት ነው። የቅዱስ ገብርኤል መሾምም በዚያው ዕለት ነው። የቅዱስ ሩፋኤልም የአጠቃላይ የሊቃነ መላእክት የሁሉም ሹመታቸው አንድ ቀን ነው። ነገር ግን ለማክበር እንዲመች አባቶቻችን ምክንያት እየሹ አሁን የቅዱስ ሚካኤልና የቅዱስ ሩፋኤል በጣም ሲመታቸው የሚታወቅ የሚካኤል የሩፋኤልና የቅዱስ ኡራኤልም ሲመታቸው ይታወቃል። ያ ሲመታቸው ታምራት የሰሩበት ወይ ቅዳሴ ቤታቸው የተከበረበት ነው እንጂ ጌታ ኑሮ ኑሮ ሾማቸው አይደለም። ያ ቀን ሲደርስ ግን መታሰቢያ ሲደረግ እንዲህ በከንቱ አይደለም። ለምሳሌ የዛሬ የቅዱስ ሚካኤልን እነጋገር። የቅዱስ ሚካኤል ሲመቱ ወደ ሰኔ መጥቶ እንዲከበር ያደረገ ከዛሬ 1700 ዓመት በፊት የነበረ ታላቁ ደገኛው ሊቅ ቅዱስ እለእስክንድሮስ ነው። ትናንትም ስንክሳር ላይ ታሪኩን አውስቶታል። እንደሚታወቀው ከክርስቶስ ልደት የተወሰኑ ዘመናት በፊት የነበረችው በዘመናዊ ታሪክ ክሊዮፓትራ ወይም በእኛ አባቶች ታሪክ አክላውባጥራ ወለተ በጥሊሞስ የምትባለው ሴት ዓለም የሚያውቅላት ስለ ቁንጅናዋ ግብፅን ለማትረፍ ከሮሙ ቄሳር ጋር ስለነበራት ግንኙነት ዓለም በታሪክ ይተርካል። ስለ ክሊዮፓትራ ስለ መልኳና ስለዚያ ይወራላታል። በእኛ ቤተክርስቲያን ወይም በሃይማኖት ታሪክ የምትታወቀው ግን በጣዖት አምላኪነቷ ነው። እና የምታመልከው ጣዖት ደግሞ ዙሃል ይባል ነበር። በኮከብ ስም ነው። ለዚያ ዙሃል ምኩራብ ወይም ቤተ ጣዖት አሰርታ ህዝቡ እንዲሰግድ ታደርግ፣ እሷም ታሰግድ ነበርና ያን በዓል የምታከብረው እሷ ሰኔ 12 ቀን ነበረ። እንዲህ ካደረገች በኋላ ከ300 ዓመት በላይ የዙሃል በዓል ሲከበር ህዝበ ክርስቲያን ሁሉ እየሄዱ አብረው ያከብሩ ነበር። ምክንያቱም አሁን እውነት ለመናገር አሁን በዚህ በእናንተ ባላችሁበት አካባቢ ኢሬቻ ምናምን ይባላል። ክርስቲያኑ ተሰብስቦ የሚያከብረው ጣዖት አምልኮ ማለት ነው። ግን አንዳንዴ በአደባባይ ብዙ የሚወራለትን ነቅፎ በአደባባይ ብዙ የማይወራለትን ዝም ማለቱ ተገቢ አይደለም። ለምሳሌ እኔ ጎንደር ስናድግ የማስታውሰው አለ። ከጎንደር አቅጣጫ ወደ ሰሜን ምስራቅ አቅጣጫ ስትሄዱ ሻባድር የሚባል ተራራ አለ። እኔ አስታውሳለሁ። አብዛኛው ክርስቲያን ጭምር እየሄደ እዛ ጣዖት ያመልካል፣ ተራራውን ያመልካሉ። ሻባድር የሚባል ቦታ ለሙስሊሞቹ ትርጉም የሚሰጣቸው ነገር ሊኖር ይችላል፣ የሚሰጣቸው ነገር ሊኖር ይችላል። እሱ እንግዲህ የእነሱን እምነት የራሳቸው መንገድ ነው። ግን ክርስቲያኑ እየሄደ ሁሉ እንደዛ ያደርግ ነበር። አሁን አሁን ትንሽ ትንሽ ቀንሷል፣ ጨርሶ ትተውታል ብሎ ለመናገር ቢከብድም እሱ ብቻ አይደለም። እኔ በጣም ማዝነው እንደምታውቁት የሰኔ ሚካኤል በዓሉ እንዲከበር ቅዱስ እለእስክንድሮስ ከእግዚአብሔር አግኝቶት ከመወሰኑ በፊት በግብፅ በጣም ከፍተኛው በሽታ ይሄ ነበረ። ያ በሽታ ግን እኛ ሀገር ላይ አሁንም እንዳልተወ ታውቃላችሁ። ባይሆን የሰኔ አይደለም የህዳር ነው እንጂ የህዳር ሚካኤል አይታችሁት ከሆነ በቅዱስ ሚካኤል ስም አብዛኛው ሰው የኛ ነዋሪው ለጣዖት ነው ሲሰዋ የሚውለው። ታውቃለህ። እኔ ምናልባት እዚህ የመሀል ሀገር አካባቢ ብዙ ላይሆን ይችላል አላውቅም። ግን ወደ ክፍለ ሀገር ስትሄዱ በዛ ቀን ጃኖ ተለብሶ ቀይ ጥቁር ዶሮ ተመርጦ ያ ታርዶ ደሙ ፈሶ ሲጎራ ነው የሚዋለው። አሁን አሁን ትንሽ ቀንሷል፣ ተወሰነ ጨርሶ ጠፍቷል ለማለት ቢከብድም እና በእውነቱ አስቸጋሪ ነው። ብዙ ጣዖታዊ ልማዶች አባቶቻችን ታግለው አጥፍተዋል። በተለይ አፄ ዘርዓ ያዕቆብ እነዚህ አይነት ልማዶችን በብዙ ታግለው እንዳጠፉ ቤተክርስቲያን ታሪኳ ይናገራል። ሁሉም እንዲህ እያደረጉ ኖሩና ቅዱስ እለእስክንድሮስ በጣም በዘመኑ ሰላም ነበረ። ምክንያቱስ ቅዱስ ቆስጠንጢኖስ ነግሷል፣ ሃይማኖት ቀንቷል። ያ በክርስቲያኖች ላይ ይደረገው የነበረው ስደት ጋብ ብሏል። ነገር ግን ቅዱስ እለእስክንድሮስ እንደሚያየው ክርስትናው በሚፈልገው ልክ እየተስፋፋ አይደለም። እንዲያውም እውነት ለመናገር አባቶች ምን ይላሉ? ክርስትና የዘመነ ሰማዕታትን ያክል የተስፋፋበት ጊዜ የለም ይባላል። ከዛ በኋላ ክርስትና ያው በብዙ መንገድ ችግሮች እየበዙ ነው የሄዱት። ሰዎች በዚያም በዚያም ችግር እየፈጠሩና ይህንን ነገር ማስቆም ስለፈለገ የሰኔ ሚካኤል ከመከበሩ የሰኔ ሚካኤል በዓል በዛ ጊዜ ሰኔ ሚካኤል ላይ ሰኔ 12 አይደል አልነበረም የሚከበረውና ከነሱ የሚያከብሩት የጣዖት በዓል ከመድረሱ በፊት ሂዶ ይህንን የሚያከብሩትን የበላይ ሰዎች ያናግራቸዋል። ለምንድን ነው ጣዖት ኮከብ የምታመልኩ ሰማዩ ምድሩን የፈጠረ እግዚአብሔር እያለ ሲላቸው፣ አይ እኛ የምናውቀው ነገር የለንም፣ ብቻ አባቶቻችን ያቆዩት ነገር አለ፣ እሱን ይዘን እየተከተልን ነው። ብዙ ሰው በዚህ ዘመን ስትጠይቁት አንዳንድ ስህተቱን ለምንድን ነው ሲባል እገሌ ሲያደርግ አይቻለሁ፣ አባቶች ሲያደርጉ አይቻለሁ። እኔ እንደው መጽሐፍ አይወቅ ምንም አይማር ህሊናው አይመረምርም። ህሊናችን ሊነግረን የሚችል ነገር እኮ አለ በየትኛውም መንገድ ቢሆን። ከዛ ልትተው ይገባል። ይሄ ለዘላለም ቅጣት የሚዳርጋችሁ ትልቅ ኃጢአት ነው እየሰራችሁ ያለች። ስለዚህ ከዛሬ ጀምሮ ማቆም አለባችሁ ብሎ አላቸው። አይ እኛ ማቆም አንችልም አሉት። ክርስቲያኖች ሁሉ አሉበት እንደዚህ ከሚያወሩት ውስጥ። ለምን ሲባል ካንተ በፊት የተሾሙ 17 ሊቃነ ጳጳሳት ቅድስና ያላቸው ናቸው፣ ግን አንዱም አልከለከሉንም፣ ተው አላሉንም ብለዋል። አሁን ይሄ ደግሞ ከባድ ምክንያት ነው። በነገራችሁ ላይ ዘመናችንን ይመስላል። እውነቱን አንዳንድ ሐቁን ስርዓት መጽሐፍ ጠቅሰን ሐቅ ስንናገር ይሄ ሁሉ ጳጳስ ይሄ ሁሉ ሊቅ አላለንም ናደም ይባል። ቀላሉ ነገር የሚያስማማው ሊቀ ሊቃውንት የሚሉት ነገር አለ። ሰው ምንም ነገር ሐሳብ ካነሳ አልስማማ ካለ ምን ይላሉ? ዳኛው መጽሐፍ ነው። ሚረታ ማን ነው? መጽሐፍ የያዘ ይረታል። ስርዓቱ ህጉ ይሄ ነው ብሎ ሲነገር አባቶቻችን አቆዩልን እንደዚህ አይደለም። አባቶቻችን ይኸውላችሁ እንድታውቁት የሚያስፈልገው ነገር ትውፊት ያስፈልገናል አይደል? ትውፊት ያስፈልገናል፣ ግን ላልተጻፉ ነገሮች ነው። ገብቷችኋል? ለምሳሌ ስለ አሁን በድግስ ደረጃ ኢትዮጵያ ውስጥ ትልቁ በሽታ ጽዋ ዝክር ይባላል አይደል? ጽዋ ማህበር ይባላል። ጌታ ካስተማረው እልፍ ኪሎ ሜትር የራቀ ነው። የለም ሰዎች ድግስ ይደግሳሉ። ቅዱስ ጊዮርጊስ ዝክር ይባላል። ዛሬ ለምሳሌ ቅዱስ ሚካኤል ዝክር ይባላል። ሰዎች ድግስ ይደግሳሉ። ማንን ነው የሚጠሩ? ጎረቤቶቻቸው፣ ዘመዶቻቸው ጠርተው ይበላሉ፣ ይጠጣሉ፣ ይደሰታሉ። ይሄ ጽድቅ ነው ኃጢአት ነው? ኃጢአት ነው። ለምን ቢባል አሁን ለምንድን ነው እንደዚህ የምታደርጉ ቢሏቸው ሁለት ምክንያት ነው የሚያቀርቡት። አንደኛ በቃ አባቶቻችን እናቶቻችን ሲያደርጉ ያየነው ይህንን ነው የሚሉት። ሁለተኛ ነገር በዚህ ዘመን የነቀፈን ሰው የለም። ይኸው ነው ልክ እዛ ጣዖታችሁን ተው ሲባሉ አሁን እዚህ ምክንያቱም ጌታችን ኢየሱስ ክርስቶስ በቅዱሳን ስም ሆነ በሱ ስም ዝክር ስናደርግ የተራበ እንድናበላ የዝክር ስርዓት የተጀመረ ለምንድን ነው? ስድስቱን ቃላት ወንጌል ለመፈጸም ለሰው እንዳይከብደው ለዚያ ጎዳና እኮ ነው። ጌታ ምን አደረገ? በብሉይ ኪዳን ጌታችን አፍቅር ቢጸከ ከመ ነፍስከ አለ። ልብ በሉት፣ ባልንጀራ እንደራስህ ውደድ አለ። ባልንጀራ እንደራስ መውደድ ድፍን ስለሆነ ስለከበደ ጌታ ስድስቱ ቃላት ወንጌል ላይ ዘረዘረው። ባልንጀራ እንደራስ መውደድ ምንድን ነው? ተርቤ ተጠምቼ የሚለው ምንድን ነው? ባልንጀራን እንደራስ መውደድ ሲራብ ማብላት፣ የተራበ የተጠማ የታረዘ ስድስቱን መፈጸም ነው። ስድስቱን የምንፈጽምባቸው መንገድ ደግሞ አባቶቻችን አስበው ምን አመጡልን? ጽዋ ማህበራት። ሰዎች ሰብሰብ ብለው በቅዱሳን ስም ለምን ጌታ እዚያ ስድስት ሕግጋት ሰጥቶናል። የተራበ የተጠማ የታረዘ ስለመደገፍ። ከዚህ ደግሞ በሌላው ደግሞ የቅዱስ ማቴዎስ ወንጌል ክፍል ደግሞ በደቀ መዝሙር ስም ቀዝቃዛ ውሃ ያጠጣ፣ ነቢይን በነቢይ ስም ጻድቅን በጻድቅ ስም። ስለዚህ ያንን አንድ አድርገው በማህበር ሰብሰብ ብለን በማህበርም ባይሆን በግልም ቢሆን ቅዱሳንን እንድንዘክር ስንዘክር የተራበ እንድናበላ የተጠማ እንድናጠጣ። ጠላት ክፉ ነው፣ መልኩን ቀይሮ አሁን እንዳለን አደረገን። መሰረታዊ ነገር እሱ ነው እንድናስተውለው የሚያስፈልገን። እንደ ምክንያት ያቀረቡት ከአንተ ፊት አስባችሁታል። ከሱ በፊት የነበረው ተፍጻሜተ ሰማዕት ቅዱስ ጴጥሮስ እኮ ነው። ንጽጽር ውስጥ እንግባ ከተባለ ቅዱስ እለእስክንድሮስ ቅዱስ ነው፣ ግን ከቅዱስ ጴጥሮስ ተፍጻሜተ ሰማዕት አይደርስም። ተፍጻሜተ ሰማዕት ቅዱስ ጴጥሮስ ይበልጠዋል። ግልጹን ለመናገር ግን ቅዱስ እለእስክንድሮስን ጨምሮ ሌሎቹ ያልተናገሩት አሁን ከሱ በፊት የነበሩት በሙሉ 17ቱም ቅዱሳን ጳጳሳት ቅዱሳን ናቸው። ዝም ብሎ ጳጳስ ተብሎ ዝም ብሎ የስም ጳጳስ አይደሉም። ብንቆጥራቸው ለምሳሌ ዛሬ አንዱ አለ ከነዚህ ከ17ቱ አንዱ ቅዱስ ዮስጦስ የሚባለው የቅዱስ ማርቆስ ደቀ መዝሙር ነበር። እነ ቅዱስ ድሜጥሮስን የመሰሉ እነ ቅዱስ ዲዮናስዮስን የመሰሉ ናቸው። እንደዚህ ብለው ሲሉ እነሱ ከነዚህ አባቶች ጋር ማጣላታቸው፣ እሱ ግን 17ቱ አባቶች ያልተናገሩበትን ምክንያት ያውቃል። ለምን በመከራን ይኖሩ የሰላም ዘመን አላገኙም። ይህን የሚሰሩበት ኋላ ምን አላቸው? እውነቱን ንገሩኝ፣ ከጣዖቱ ጋር ነው ፍቅራችሁ ወይስ ምንድን ነው ሲላቸው፣ እኛ ከጣዖቱ አይደለም፣ ግን በዓሉ ደስ ይለናል፣ ድግስ በጣም ድግስ ነው የሚደገስ፣ ደስ ይለናል አሉት። እንግዲያስ አላቸው በዓሉን ከሰይጣን ለእግዚአብሔር ከዙሃል ለሚካኤል እናዙረው፣ ምኩራቡን በደንብ አድርገን አንጽተን የቅዱስ ሚካኤል ቤተክርስቲያን አድርገን እንቀድሰው፣ ድግሱ ግን አይቀርም ይደገሳል፣ ደግሰን ነዳያንን እናብላበት ብሎ በዚህ አሳምኗቸው ነው ያንን የዙሃል ቤተ ጣዖት የቅዱስ ሚካኤል ቤተክርስቲያን እንዲሆን አድርጎ ቀድሶ በዓለ ሲመቱም የዚያን ቀን እንዲከበር የቅዱስ ሚካኤል መታሰቢያ እንዲደረግ ተደርጎ ያው እስከ ዛሬ ድረስ ከ1700 ዓመት በላይ የቅዱስ ሚካኤልን በዓል ዘወትር ሰኔ 12 ቀን በከፍተኛ ድምቀት ስሙን በሚጠሩ በሚያከብሩት ኦርቶዶክሳውያን ቤተክርስቲያናት ዘንድ ያው ሲከበር የሚኖር በዚያ ምክንያት ነው። ይሄ እንግዲህ ዛሬ ለምን ይከበራል ለሚለው አጭር ነገር ለመስጠት ነው። እግረ መንገዱን ቅዱስ ሚካኤል በ100 ነገድ ላይ አንዱ ነገድ ጎድሏል። በ99ኙ ነገድ ላይ አለቅነት ተሹሞ መጀመሪያ ሊቀ ኃይላት ነው የሚባለው። ኃይላት የሚባል የ10 ነገድ አለቃ ነው የነበረው። ኋላ እግዚአብሔር በ99ኙ ነገድ ሾሞታል። ስለ ቅዱስ ሚካኤል ሲነገር ብዙ ጊዜ በሰፊ የሚነገረው ርኅሩህ ልብ፣ ልቡ የሚራራ፣ መስተሳይል፣ ይቅር ባይ፣ መሐሪ ለዘመደ እጓለ እመሕያው። የዛሬው አርኬ ራሱ አባ አርከ ሥሉስ ሲጽፈው ሰላም ለሚካኤል መሐሪ ውእቱ፣ መሐሪ ይቅር ባይ ለሆነ ለሚካኤል ሰላምታ ይገባል። ወተአዛዚ ለሰብእ በዲበ ሰናይቱ፣ ደግሞ በደግነቱ ላይ ሰዎች ሲለምኑት የሚታዘዝ ነው ከእግዚአብሔር ዘንድ ለቸርነት ብሎ ክብሩን ገልጧል። ግን ደጋግመን እንደምንመለከተው ይህንን ነገር ላሳስባችሁ የምፈልገው አንዳንድ ሰው መላእክትን ይቀጣሉ እያልክ እነሱን የሚወዳቸውን ሰው እንዲፈራቸው ለምን ታደርጋለህ? በመጀመሪያ ደረጃ መላእክትን የመጀመሪያው ሙያችን መፍራት ነው። እንድታውቁት የሚያስፈልገው ነገር አንድ ጥሩ ክርስቲያን የሚባለው መላእክትን እወዳለሁ አይደለም፣ መፍራት ይቀድማል። አሁን መውደድ ነው የሚቀድም የሌለ መጽሐፍት ለኝ እንደሆነ የለም። መውደድም የፍጹምነት ማድረግ ነው። መውደድ ፍርሃት የለውም አይደል? ቅዱስ ዮሐንስ ብሏል አይደል? መውደድ ፍርሃት የለውም። ያ ማለት ቅዱሳን የሚደርሱበት ማዕረግ ነው። ደጋግም የምለው ለዛ ነው። ቅዱሳን ይወዱናል እንጂ እኛ መውደዳችን ማረጋገጫ የለውም። እንወዳለን ብንልም እንኳ የሆነ ምንድን ነው የሚባለው ይሄ ቅድመ ሁኔታ አለ። እውነት ለመናገር በተደጋጋሚ ለምን ለምሳሌ እዚህ ቅዱስ ዑራኤል ነው ቤተክርስቲያኑ። ያው ቦታ ያለውበት ቦታ መታወቁ ችግር የለውም። አሁን እግረ መንገዱንም ከመንገዱ እንደተመለስን ይወቁ። መንገድ ወጥቷል። ተመስገን ወደ ሀገራችን የመለሰን ቸሩ መድኃኔዓለም የተመሰገነ ይሁን። እውነቴን ነው። ገነት የት ይነቃ ገነት አለ። ሁሉም በሀገር ነው ጥሩ። አንድ ሰው ቅዱስ ዑራኤልን እወዳለሁ የሚል ይኖራል። ይሄድና የሆነ ጭንቅ የሆነ ፈተና ገጥሞታል። ይጠይቀዋል፣ ዝም ይለዋል። ይጠይቀዋል፣ ዝም ይለዋል። እንዲያውም የባስ ብሎ በጠየቀው ጊዜ ሌላ አደጋ ይመጣል። መልአኩ እኮ አይደለም አደጋውን የሚያመጣ ጠላት ነው። ብቻ ዝም ይለዋል። ይሄ ሰው ለስንት ጊዜ ይታገሳል? በነገራችሁ ላይ አንድ ዓመት ሙሉ፣ 5 ዓመት፣ 10 ዓመት፣ 20 ዓመት ከዛም በላይ ባይሰማን ብቻ ሳይሆን ያ ሁሉ ነገር ሲያልፍብን ከታገስን ፍቅር ማለት እሷ ናት። እውነተኛ ፍቅር ማለት ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ዑራኤልን፣ ቅዱስ ሩፋኤል፣ ሌሎችንም መላእክት፣ ሌሎችንም ቅዱሳን እመቤታችንንም ወደድን ብለን መግለጥ የምንችለው መቼ ነው? ፍቅር ከዚያኛው አካል የሚደረግን ነገር ታሳቢ አታደርግም። ገብቷችኋል? ምንም ነገር ቢያደርጉልን፣ ልመናችንን ቢፈጽሙልንም ባይፈጽሙልንም ያችው ልባችን ያለች ፍቅር ማትለወጥ ከሆነ እሷ እውነተኛ ፍቅር ናት። የኛ ግን አሁን ለምሳሌ ልክ እንደ እንትን እኮ ነው። ወላጅ ለምሳሌ እንዲሁ አንደኛ የምትወዱ ማንን ነው ስትባሉ እናታችን ትላላችሁ። ለምን ይመስላችኋል? ጥቅመኛ ስለሆናችሁ። አንዲት ሴት አገኘሁኝና ባለፈው ሰሞን እናትሽ ወዴት ናት አልኩ። ኧረ በአንዱ ስፍራ ትኖራለች። የት አካባቢ? እዚህ እዚህ አካባቢ። እና አትገናኝም? ኧረ የለም። ኧረ እነ መፈጠሯን አላውቃትም ብቻ እንዳለች እሰማለሁኝ። ልታገኛት ፍላጎት የለሽም? ምን ልታደርግልኝ? ወላሂ ጣለችኝን። ገብቷችኋል? ሰው በመጀመሪያ ደረጃ እናቴን አብልጬ እወዳለሁ የሚለው ነገር ጤነኛ ነው? ጌታ ምን አለ? አፍቅሮ ለእግዚአብሔር አምላክከ፣ እግዚአብሔር አምላክህን በፍጹም ልብ ውደደው ብሏል። ማስበለጥ ማሳነስን ምን አመጣው? ጌታ እኮ ቅዱስ ጴጥሮስን ከሁሉ አብልጬ እወድሃለሁ ብሎት ስለነበረ ምንድን ነው ያለው? ታፈቅርኑ ፈድፋደ እምሉ፣ እነዚህ ከሚወዱኝ ይልቅ አንተ አብልጠህ ትወደኛለህ ወይ? እና አንድ ሰው እናቴን አብልጬ እወዳለሁ ምን ማለት ነው? ለምሳሌ አይበለውና የሆነ አደጋ ቢመጣ ከሁለት ሰዎች አንዱን ማትረፍ ቢኖርበት እናቱ የእሱ እናትና የሌላ ሰው እናት ቢኖር የገዛ እናቱን ቢያተርፍ ጽድቅ ነው ይቆጠርለታል? ያችኛይቱን ገሎ ይሄ ፍቅር ነው ወይ? ለዛ ነው ራሳችንን እውነተኛውን ፍቅር ማለማመድ ነው። ግብዝ ነን ብዙዎቻችን። እናቶቻችን ለኛ ያላቸው ፍቅር ግን ሀቅ ነው፣ እሱ እውነት ነው፣ ምክንያት የለውም። የሆነ ነገር እንድንመልስላቸው አይደለም። እንደዛ የሚያደርጉ የሚያስቡ እናቶች ካሉ እነሱ እንግዲህ እሱ ሌላ ጉዳይ ይሆናል። ዋናው ትልቁ ነገር መላእክትን መፍራት፣ መላእክትን ስለ መፍራት ከመውደድ መፍራት ይቀድማል ያልኩበትን አንድ ምክንያት አስረድቻለሁ አይደለም? እሱም መውደድ የፍጹማን ማዕረግ ነው። እኛ መጀመሪያ መፍራት ነው ያለብን፣ ማክበር ነው ያለብን። ታዲያ መጽሐፍ ይደግፋሉ ብትሉኝ ቅድም ጸሎት ላይ ያነበብነው ቅዱስ ዳዊት መዝሙር 33:7 ብዙ ሰው በቃሉ የለመደው ጥቅስ አለ። ይታየን መልአክ እግዚአብሔር አውዶሙ አለ። የእግዚአብሔር መልአክ በስፍራቸው በዙሪያቸው ይከትማል ይሰፍራል አለ። እነማን ላይ? ለእለ ይፈርህዎ፣ በሚፈሩት። እናስተውሎ የሚገባን ነገር እሱ ነው። ቅዱስ ሚካኤል ከጥንተ ፍጥረት ጀምሮ አዳምና ሔዋንን የረዳ፣ 10ሩ ቅዱሳን አበውን የረዳ፣ ኖህን የረዳ፣ አብርሃምን የረዳ፣ የአባታችን አብርሃም ወዳጅ የነበረ፣ ይስሐቅን ያገዘ፣ ያዕቆብን፣ ዮሴፍን፣ ደቂቀ እስራኤልን፣ መሳፍንትን ያገዘ በመጻሕፍት የተጻፈ ነው። ሳሙኤልን ያገዘ፣ ቅዱስ ዳዊትን ያገዘ፣ ነቢያትን ያገዘ፣ ሐዋርያትን ያገዘ፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን ያገዘ። ዛሬ የቅዱስ ባሕራን የቅድስት አፎሚያ ታሪክ ይተረካል። ስንቱ ተተርኮ ይዘለቃል። እንኳን ያንጎላቻችሁ ነቅታችሁም። በነገራችሁ ላይ እዛ ሰው ሀገር በነበርኩበት ጊዜ አቤት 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 ሲያስቀኑ ምን እንደቀናው ታውቃላችሁ? አንድ ቤት አለ። ሰኞ ሰኞ 4 ቀን ይሄ ሄጄ ያስተማርኩበት ቤት ከትምህርቱ እዛ ከሰው ሀገር ሆኜ ካስተማርኩት መካከል አራቱ ሰው ቤት ነው እና ቤተሰብ ነው። ሙሉ ቤተሰቡ ቁጭ ብሎ ሲማሩ አቤት አቤት እንዲያው ዘባ ብሎ እንቅልፍ ምናምን አትሁት። እኔ ባንቀላፋ ይቀላል እንኳን እነሱ ሊያንቀላፉ። አንዳንዱ ሰው መቼስ ተኝተው ውሎ ነው። አሁን አንዳንድ ሰው ለምንድን ነው ማታ የምታንጎላች ሲባል ስራው እየደከመኝ ምናምን። አሁን እነሱ ሲያንጎላችሁ ውሎ ተኝተው ውሎ ሁሉም ወደ ሙያው ሲሮጥ ነው የሚውል። እና ከሰው ቤት ትምህርት ሲሰጥ 20 ደቂቃም 30 ደቂቃም 40 ደቂቃም ነው አይደለም? እነሱ ጋር 1 ሰዓት ከ20 ምናምን ሁሉ ይሄዳል። እና ወስብሐት ለእግዚአብሔር ብዬ ከመረቁ በኋላ ምንድነው እቺ ምንድናት አጠረች እኮ ሌላ ቦታ መሄዳቸው ገና በስመ አብ ስል ነው አይናቸው የሚከደን። እና እግዚአብሔር በሆነ ጸራም ወደ ራሞን ያረቅልን። እንዲሁ እኔም እኮ እንዲሁ አንዳንድ ጊዜ ትዕግስት እየተማርኩ ነው መሰለኝ እንጂ ሌላ ቦታ ቢሆን አይናቸው ክድን ሲል ነው ትምህርቱንም ክድን የምናደርገው የነበረ። እና እንኳን የቅድስት አፎሚያ የአስተራኒቆስን የቅዱስ ባሕራንን የቅዱስ ባሕራን ቀሲስን እንኳን ልንተርክ ይቅርና መቼስ ያው የምታውቁት ነው። ዋናው ትልቁ ነገር ግን ወደ ትምህርታችን እንመለስና ርዕሷን ጥቂት ነገር እንናገር። እንግዲህ ቅድም በተረኩት ታሪክ በቤተክርስቲያናችን ይሄ በግብረ ሐዋርያት ምዕራፍ 12 ላይ መጥቶ ቅዱስ ጴጥሮስን ያዳነው ቅዱስ ሚካኤል ነው ተብሎ ይታመናል። በሌሎች መጻሕፍት አንዳንድ ስፍራ ላይ ገብርኤል ሌላም የሚል ታገኛላችሁ። አይጣላም ወይ ብትሉ አይጣላም። ለምን? አንዱ አለበት አንዱ ስላለ አንዱ ለአንዱ ቀጽሎ አንዱ ለአንዱ ቀጽሎ ይናገራል። እና ቅዱስ ሚካኤል ገብቶ እንደ ነገ ሊገሉት ነው። ቅዱስ ጴጥሮስ ጸሎት ሲያደርግ ቆይቶ ደክሞት ተኝቷል። መጥቶ ጎኑን በበትረ መታ መታ አደረገው ይላል። ምን አይነት አቀሳቀስ ነው? ሰው ሲቀሰቀስ እንዴት ነው? ስርዓት ታውቃላችሁ? የተኛ ሰው እንዴት ነው የሚቀሰቀስ? ከባድ ነው። በነገራችሁ ላይ ሰዎችን ስንቀሰቅሳቸው እንዳይደነግጡ ጥረት ማድረግ አለብን። ጥረት ማድረግ አለብን። እና ይሄ ጎን ነካ ነካ አድርጎ ማንቃት ለመላእክት ብቻ የተሰጠ ነው እንጂ አንዳንድ ጊዜ መላእክት አድርጉትልን እኛ እናደርገውም። የሰውን ጎን አስባችሁታል? አንደኛ ነገር መታው ሲባል የያዘው በትረ መስቀል አይደለም፣ ዕፀ መስቀል አይደለም፣ ረቂቅ የብርሃን መስቀል ነው አይደለም። እንደ መዳሰስ ነው፣ እንደ ተግሳጽም ነው። ነካ ነው የሚያደርገው። እዚህ ላይ ሲነቃ እንዴት ሆኖ ነው የሚነቃ? ደስ ብሎት ነው። በመልካም አነቃቅ ነው የሚነቃው። ተነስቶ ወዲያው ምንድን ነው የሚያደርገው? የአክብሮት ስግደት መስገድ ነው። ከዚያ ግን ምንድን ነው ያለው? ልክ አነቃውና እንደነቃ ሲያውቅ ጎኑን ነካ አድርጎ ሲነቃ ተንሥእ ፍጡነ፣ ፈጥነህ ተነሳ አለው። አሁን ብዙ ሀተታ ውስጥ አልሄድም። ሶስት ነገሮች ላይ ብቻ እንነጋገር። ለምንድን ነው ተንሥእ ፍጡነ ያለው? ፈጥነህ ተነሳ አለው። አንደኛ በሰው ልማድ፣ ምክንያቱም መልአክ መሆኑን አላስተዋወቀውም። መልአክ ነኝ አላለም። መልአክ መሆኑን ያወቀው ከኋላ ከእስር ቤት ካመለጠ በኋላ ነው። አሁን በእውነት እግዚአብሔር መልአኩን ልኮ ከእስር ቤት እንዳዳነኝ አወቅኩ አለ ኋላ ቅዱስ ጴጥሮስ። መልአክ መሆኑን ስላላወቀ በሰው ልማድ አስቡት። አንድ ጀግና ለሀገር የሚጠቅም እስር ቤት ታስሯል እንበል። ሊያስለቅቀው ደግሞ ሌላ ጀግና ይመጣል አይደለም? ገብቶ እስር ቤት በሩን ሰብሮ፣ መቼስ መልአኩ እንኳ በረቂቅ ነው የገባ፣ በኋላ ነው የተሰበረው እስር ቤቱን። ግን እስር ቤት ሰብሮ ይገባና ምንድን ነው የሚለው? ተነስ ቶሎ ለባብሰ። ለምን? ቶሎ ለማምለጥ። እና አበው ምን ይላሉ? መጀመሪያ በሰው ልማድ፣ መጀመሪያ እንደ እግዚአብሔር መልአክ ሳይሆን እንደ ሰው ስላየው ተነስ ቶሎ፣ ተንሥእ ፍጡነ፣ ፈጥነህ ተነሳ አለው። አንድ ምክንያት ነው። ሁለተኛ ተንሥእ ፍጡነ፣ ፈጥነህ ተነስ ማለቱ ፈጥነህ ንቃ ማለቱ ነው። ንቃስ ምንድን ነው? ለጊዜው እንቅልፍ ላይ ነው የቆየ። ለምን ሰው በእንቅልፍ ልቡ ይዛችሁ ስትሄዱ ገደል ነው የሚገባ፣ የሚሄድበትን አያውቅም። ግን ፈጥነህ ተነስ ማለቱ ከእንቅልፍ ስለማንቃት ብቻ አይደለም። ይኸውም ወደ ቅዳሴ ይመልሰናል። በቅዳሴ ጊዜ ዲያቆኑ ለጸሎት ተነሱ ይለናል። ቆመን የለ ምንድን ነው ዘላለም ዓለሙን አስራ ምናምን ጊዜ ለጸሎት ተነሱ ሚለን? አባቶቻችን ሲተረጉሙ ምን ይላሉ? ተነሱ የሚለን ከስንፍና፣ ከልግምና፣ አይምሮን ከማባከን ወይም በምስጢር አነጋገር ከአራተ ዝንጋኤ፣ ከመንበረ ኃጢአት፣ ከኃጢአት መቀመጫ፣ ከዝንጋኤ፣ ከመዘናጋት፣ ተዘክሮተ እግዚአብሔርን ከማጣት አልጋ ተነስ። ቅዱስ ጴጥሮስን ተንሥእ ፍጡነ፣ ፈጥነህ እግዚአብሔርን አስብ። ለምን ቢባል ይህንን የሚለው ለምንድን ነው? ቅድም ተግሳጽ ነው እያቸዋለሁ። ለምንድን ነው ቢባል ቅዱስ ጴጥሮስ እሞታለሁ በሚል ተስፋ ቆርጦ ነበር። የሚያሳስበው የእሱ መሞት ግን አይደለም። ቅዱስ ጴጥሮስ ጥቡ ነው። እዚያ የበተናቸው ስንት ተማሪዎች አሉት። ገና ያን ጊዜ ክርስትና በኢየሩሳሌም አካባቢ ደህናን የነበረ ግን ደግሞ ያዕቆብ ተገድሎ አዝነው እንደገና ቅዱስ ጴጥሮስ ታሰረ ሲባል እዚያ በቅዱስ ማርቆስ እናት ቤት እያለቀሱ እየጸለዩ አይደል ነበር? ጌታ ሆይ እባክህ አትርፈው፣ ደግሞ ያዕቆብን ቀብረን በማግስቱ እሱን እንቅበር ወይ ያዝኑ ነበር። ተንሥእ ፍጡነ ማለትም በእምነት ጽና፣ እሞታለሁ ማለትን ተው፣ ተነሳለሁ። ሶስተኛውና የመጨረሻው ተንሥእ ፍጡነን ለማየት ወደኛ ማምጣት አለብን። ያለንበት ዘመነ ትንሣኤ ነው አይደለም? ጌታችን ኢየሱስ ክርስቶስን ከሙታን መካከል በገዛ ስልጣኑ መነሳቱን ስንናገር መጻሕፍት አበው ምን ይሉናል? ጌታ የተነሳ ፈጥኖ ነው ከሞት የተነሳ። መፍጠን ማለት እንዴት ነው መለኪያው ነው ጥያቄ። ጌታችን ሞትን ድል አድርጎ የተነሳ ፈጥኖ ነው። ፈጥኖ ከሙታን መካከል በገዛ ስልጣኑ ተነሳ እንላለን። ፈጥኖ ተነሳ የሚባል 3 ቀን ቆይቶ የለ የሚባል መፍጠን አለካኩ በእግዚአብሔር መለኪያ ነው። ለምሳሌ ጌታችን እመጣለሁ ብሏል አይደል? ፈጥኖ ይመጣል ተብለናል። ፈጥኖ ይመጣል ከተባለ 2000 ዓመቱ ነው የለ። በማን አለካክ ነው? እግዚአብሔር በባለቤቱ አለካክ ነው። ጌታችን ፈጥኖ ተነሳ። እርሱ ብቻ አይደለም፣ እመቤታችን ድንግል ማርያም ፈጥና ተነሳች ይላል። ፈጥና ተነሳች። አበው ሲተረጉሙ በዚያ ወተንሥአት ማርያም ፍጡነ በውእቱ መዋዕል ብሎ የተናገረውን በጥሬ ዘሩ ብቻ ሳይሆን በምስጢሩ አለፍ ብሎ እመቤታችንም ፈጥና ተነሳች። ወአሕጸረ ዕድሜ ለርእሱ እንደሚለው መጽሐፍ ጌታ ፈጥኖ ተነስቷል። ተንሥእ ፍጡነ ያለውን ፈጥነ ተነሳ ያለውን አባቶቻችን ለትንሣኤ ዘጉባኤ ሰጥተው ተርጉመዋል። ፈጥነ ተነሳ ለምን? በዚያን ጊዜ አሁን ሐኪም የሞተ እንኳ ማስነሳት አይችልም። ግን የታመመውን አረ እንደ የወደቀ ሰው ለማስነሳት እንዴት ነው የምናስነሳው? ታጥቀን ተዘጋጅተን አንድ እጁን እንደዚያው አለን አልነሳ ሌለም፣ ሁለተኛውን ደግሞ እንደምንም ደጋግፈን የወደቀውን ሰው እንኳ ቅዱሳን የሞተ ሰው ያስነሳሉ አይደለም? ሙታንን ያስነሳሉ። ሙታን አንስኡ ተብለዋል አይደለም? የሞተ ያስነሳሉ። ግን ቅዱሳን የሙታንን ሲያስነሱ እንዴት ነው? ጸሎት አድርገው ለምነው። ትንሣኤ ዘጉባኤ ግን እንዴት ናት? ንቃህ መዋቲ ነው። ሌላ ነገር የለውም። ከመቅጽበት ዓይን አይደል? እንደ አንድ ጥቅሻ አንድ ሰው አይደለም። ይሄ በዓለም ዓለም ከተፈጠረ ከአባታችን አዳም ጀምሮ ያለው ንቃህ መዋቲ ተንሥእ ፍጡነ። አሁን የምን ይባላል? ምነው መልአኩ ሲናገረው ቅዱስ ጴጥሮስ ይህን ሁሉ እየነገረው ነበረ ቢሉ መልአኩ እኮ የሚናገር ለቅዱስ ጴጥሮስ ብቻ አይደለም። በኋላ ዘመን ተነስቶ ሊቃውንት እንዲያስተምሩበትም ጭምር ነው። አሁን ብዙ ሰው የማይገባው አንዳንድ ኃይለ ቃላት በመጻሕፍት ውስጥ የተጻፉት ቅዱስ ጳውሎስ ለምሳሌ ለቆሮንቶስ ሰዎች መልእክት ይጽፋል አይደል? ቅዱስ ጳውሎስ የሚጽፍ ለጊዜው ለቆሮንቶስ ነው አይደል? በእርሱ ያደረ መንፈስ ቅዱስ ግን ቃሉን የሚያጽፈው ክርስቶስ ዳግመኛ እስከሚመጣ ድረስ ላለው ትውልድ እንዲሆን አድርጎ ነው የሚያጽፈው። ይህን ማወቅ አለብን። እና ለዚያ ነው ቅዱስ ጴጥሮስን ተንሥእ ፍጡነ የሚለው፣ ተነስ ፈጥነህ ውጣ። አሁን ቢዘገይ ማንም መጥቶ መልአኩን ከማዳን ሊያግደው አይደለም። ነገር ግን ከዚያ የሚያዝኑ የሚያለቅሱ ሐዋርያት አርድእትና ቅዱሳት አንስት አሉና ፈጥነህ ድረስላቸው፣ ተነስ ፈጥነህ አለው። እንዲህ እንዲህ ተብሎ የሚተረጎምበት አንቀጽ አለ ነው። ዛሬ ቅዱስ ሚካኤል ሲመቱ ቅዳሴ ቤቱ ታምራቱ የሚታሰብበት ነው። እግዚአብሔር በረከቱን ጸጋውን ረድኤቱን ያሳድርብን። በተረፈ ጻድቅ የኢትዮጵያ ንጉሠ ነገሥት አፄ ላሊበላ ታሪክ ብዙ ያስተርክ ነበር። የቅዱስ ላሊበላ ታሪክ ዛሬ እግዚኦ ኩነኔከ ሀቦ ለንጉሥ እግዚኦ በኃይልከ ይትፌሣሕ ንጉሥ እያልን በእውነት ቅዱስ ላሊበላን የምናከብርበት ዕለት ነው። እረፍቱ ነው የቅዱስ ላሊበላ። በ99 ዓመቱ ነው ያረፈ ይባላል። ቅዱስ ላሊበላ መንግስቱን መንኖ ብዙ ግፍ መከራ ተቀብሎ ንጉሥ ሲሆን ሶስት ጉርሻ ሲቀምስ ኑሮ ንጉሥ ሲሆን በዚህች ዕለት ሲቀብሩት መገነዣ ልብስ አልነበረም ይባላል። ልብስ ጠፍቶ አንዲት መሬት ነበረች፣ ያችን መሬት ተሽጣ በዚያችን የተገነዘ ይባላል ቅዱስ ላሊበላ። እንግዲህ እና ፍጹም መናኔ መንግስት የነበረ 10ሩን አብያተ ክርስቲያናት ያነጸ፣ ሚስቱ ቅድስት መስቀል ክብራ 11ኛዋን አነጻለች። አጠቃላይ 11 ሌሎች ብዙ አብያተ ክርስቲያናትን ያነጸ፣ እምነት ያስፋፋ፣ በምግባሩ የጸና፣ ሐዋርያትን የመሰለ ሐዋርያትን ያከለ ቅዱስ ሰው በ12ኛው ክፍለ ዘመን የተነሳ ኢትዮጵያዊ ቅዱስ ንጉሥና ጻድቅ ነው። እግዚአብሔር እሱንም በረከት ያሳድርብን። ቅድስት አፎሚያ፣ ቅዱስ ባሕራን፣ እነ ቅዱስ ዮስጦስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ እለእስክንድሮስ እነዚህን ሁሉ ዛሬ እናከብራለን። የቸሩ መድኃኔ ዓለም ቸርነቱ ሀገራችን ቤተክርስቲያንን ሁሉ ከክፉ ይጠብቅልን። ሰላሙን፣ ረድኤቱን፣ ምሕረቱን፣ ይቅርታውንም ይዘዝልን። ቤቱን ቤተ መንፈስ ቅዱስ ያድርግልን። ጸራሞ ደራሞንም ያርቅልን። እንዲያው እንቅልፍ ለሚያበዛው መንቃትን፣ መንቃት ለሚያበዛው ደግሞ ጥቂት ረፍት ነው እኮ እንቅልፍ ያጣ ብዙ ሰው ስላለ ደግሞ ወደዚያ ትንሽ እንቅልፍ እምቢ ወደሚለው ትንሽ ጣል ደግሞ ቸርነቱ በዚህ ደግሞ ለሚያስቸግረው ትንሽ ቀነስ እንደዚያ ያደርጋል እና ይህ ሁሉ የሥላሴ ቸርነት ነው።
ሥላሴ ቸርነቱ የእመቤታችን ጣዕሟን መድኃኔዓለም የመልአኩን ረድኤት በሁላችን ላይ ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን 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 አሜን። ቸርነቱ ይማረን።